ጋር ማርታ ግርማ ነኝ። የሀገሪቱን ኢኮኖሚ ለማሳደግ ዘመናዊ የግብይት ስርዓት መዘርጋትና ለዘርፉ የሚያስፈልገውን መሰረተ ልማት ማሟላት እንደሚያስፈልግ ተገለጸ። የኢትዮጵያና የቻይና ባለሀብቶች የቢዝነስ ፎረም በአዲስ አበባ ተካሂዷል። በውይይቱ ላይ የተለያዩ የመንግስት የስራ ኃላፊዎችም ታድመዋል። በፎረሙ በኢትዮጵያ ዲጂታል ኢኮኖሚን ለመገንባትና ወቅቱ የሚጠይቀውን መሰረተ ልማት በማሟላት ሀገሪቱን ለኢንቨስትመንት ተመራጭ እንድትሆን የሚያስችላት ጉዳዮች ላይ መምከራቸውን የኢንቨስትመንት ኮሚሽን ኮሚሽነሩ አቶ አበበ አበባየሁ ገልጸዋል።
በዋነኝነት የዲጂታል ኢኮኖሚ መፍጠር የሚያስችልበት ስርዓት እንዴት መገንባት እንችላለን? በሀገራችን ደግሞ መንግስት ልዩ ትኩረት ሰጥቶ እየሰራበት ያለው የ information communication ቴክኖሎጂን ተጠቅመን የንግድ ስርዓታችንን የማዘመን፣ ከምንም በላይ ICT ን እንደ እድገታችን ምንጭም ለሌሎች ኢኮኖሚ ደግሞ አጋዥና አስቻይ ሁኔታን የሚፈጥር ከመሆኑ አንጻር እንዴት አድርገን ልንጠቀም እንችላለን? ወጣቶች በተለያዩ የሳይንስ ትምህርቶች ተምረው በ innovative በሆኑ ስራዎች ላይ የተሰማሩ ወጣቶች አሉ፣ startup company ዎች አሉ። እነዚህን የቴክኖሎጂ company ዎችን እንዴት አድርገን ልናግዛቸው እንችላለን? በማገዛችንም ለኢኮኖሚውና በስራ ፈጠራ እድሉ ምን አይነት ሚና ሊኖረው ይችላል የሚለው ላይ ሰፊ ውይይት ተደርጓል ማለት ነው።
ሪፖርተራችን አለም ይልፉ እንደዘገበችው የግዙፉ የቴክኖሎጂ ኩባንያ አሊባባ ዓለም አቀፍ የኤሌክትሮኒክስ ግብይት ስርዓት በኢትዮጵያ ማስጀመሩ ሀገሪቱ ወደ ውጭ በምትልካቸው ምርቶች የሚገኘው የውጭ ምንዛሪ ከማሳደግ ባለፈ ለበርካታ የዜጎች የስራ እድል እንደሚፈጥር የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል።
አሊባባ ግሩፕ የ eWTP የሚባል platform አለው። ይህንን platform በሀገራችን launch ያደረገበት ቀን ነው። ይሄ ማለት ኢትዮጵያ ውስጥ ያሉትን ምርቶች ወደ ዓለም ለመሸጥ የሚያግዝ ቴክኖሎጂ ነው ማለት ነው። ይሄ በጣም ግልጽ መሆን ያለበት ያ ትልቁ ኩባንያ እዚህ መጥቶ እዚህ ያሉትን የ e-commerce platform ኦች ይደፍጣል ማለት አይደለም። እነሱ ራሳቸው እንዲሰሩ ተጨማሪ ጉልበት ይሆናቸዋል፣ ተጨማሪ ኃይል ይሆናቸዋል ማለት ነው። ስለዚህ ስለ ኤክስፖርት እናወራ ነበር፣ ስለ ዕዳ ክምችት እያወራን ነበር። ኤክስፖርት በጣም አስፈላጊ ነው ለሀገራችን እድገት ብለናል። በየቦታው የጣልናቸው በርካታ ምርቶች አሉ፣ ወደ ገበያ ያልመጡ። በሌላ በኩል ደግሞ ቱሪዝም ሴክተሩ በጣም ማደግ ያለበት ትልቅ አቅም ያለው ነው። ይህን ሴክተር አላሳደግነውም። አሁን ይሄ ያንን እድል ነው ይዞ የሚመጣው ማለት ነው።
ለሀገር በቀል የኢኮኖሚ ማሻሻያ ስራው ትግበራ ሁሉን አቀፍ የተቀናጀ እንቅስቃሴ እንደሚያስፈልግ ተጠቆመ። ለስኬታማነት ሁሉም የድርሻውን እንዲወጣም ጥሪ ቀርቧል። ሪፖርተራችን መሐመድ ራህመቶ በሀገር በቀል ኢኮኖሚ ማሻሻያው ላይ የሚመለከታቸውን የመንግስት ኃላፊና የምጣኔ ሀብት ባለሙያ በማናገር ቀጣዩን ዘገባ አዘጋጅቶልናል።
በሀገሪቱ ሁለንተናዊ የኢኮኖሚ እድገትን ለማረጋገጥና ያጋጠሙ ተግዳሮቶችን ለመፍታት ታስቦ ሀገር በቀል የኢኮኖሚ ማሻሻያ እንቅስቃሴ በመደረግ ላይ ይገኛል። ማሻሻያው የታለመለትን ግብ ማሳካት እንዲችል ለትግበራው ሁሉን አቀፍ የተቀናጀ እንቅስቃሴ እንደሚያስፈልግ የምጣኔ ሀብት ባለሙያው ዶክተር ኢዮብ ተስፋዬ ጠቁመዋል።
ኢኮኖሚውን ራሱ comprehensive በሆነ holistic በሆነ መንገድ መምራት መቻል አለበት። ልክ አሁን የሀገር በቀል ፖሊሲው ማክሮ ኢኮኖሚ ላይ ያተኩራል፣ ሴክተር ላይ ያተኩራል፣ structural transformation ለማምጣት ያተኩራል። ስለዚህ በዛ ደረጃ በ macro ደረጃ እንደዚህ አይነት framework ካለ በተግባር ደረጃ በመተግበር ደረጃም ቢሆን ደግሞ እያንዳንዱ ኤጀንሲ ወይም ministry coordinate አድርጎ መስራት መቻል አለበት። ሌሎች አገሮች የሄዱት ምርትና ምርታማነትን ማሳደግ ስለቻሉ ነው። ኢትዮጵያ ውስጥ የ structural bottleneck ኡ አልተፈታም። ስለዚህ የመሬት አጠቃቀምን land use policy ን ሊኖር ይገባል። Skilled የሆነ labor ሊኖር ይገባል። እነዚህን ማነሳው ከምርት ጋር የተያያዙ ናቸው። Entrepreneurship ሊኖር ይገባል። ካፒታል ሊኖር ይገባል። ይህንን አቀናጅቶ መጠቀም ከተቻለ ይህንን ወደ ምርትና ምርታማነት translate ያደርጋል።
አሁን ባለው ሁኔታ የኢኮኖሚ ማሻሻያ ስራው በመንግስት በኩል በተቀናጀ ሁኔታ እየተኬደበት እንደሚገኝ የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ይናገራሉ።
በጣም ሰፊ የሆነ አደረጃጀት አለው። ይሄ team በሳምንቱ በየሁለት ሳምንቱ በመደበኛነት ይገናኛል። ነገር ግን ስራም ደግሞ ከፋፍሎ ሰጥቷል። የማክሮ ኢኮኖሚ ጉዳዮችን ገንዘብ ሚኒስቴርና የብሔራዊ ባንክ በጋራ ይዘውታል። የኢንቨስትመንት ጉዳዮችን ኢንቨስትመንት ኮሚሽን እና የግል ሴክተር እድገትን የኢንቨስትመንት ኮሚሽን ይዟል። የንግድ ጉዳዮችን የንግድና ኢንዱስትሪ ሚኒስቴር ይዟል። አጠቃላይ sectoral ማሻሻያዎች ደግሞ በግብርና፣ በኢነርጂ የሚደረጉ ማሻሻያዎችን ደግሞ የሚያስተባብረው የፕላንና ልማት ኮሚሽን ነው። በጣም ጠንካራ የሆነ አደረጃጀት ተፈጥሮ በቅርበት ራሳቸው ጠቅላይ ሚኒስትሩ የተከታተሉት ተግባራዊ የሆነ ያለ ማሻሻያ ነው። ጥሩ ሁኔታ ላይ ነው የሚገኘው ማለት ይቻላል።
በትግበራ ሂደት የሚያጋጥሙ ችግሮችን በጥናት በመፈተሽ እልባት መስጠት እንደሚያስፈልግ አጽንኦት ተሰጥቶታል።
በወጪ ንግድ አፈጻጸምና በኮንትሮባንድ ዙሪያም መታየት ያለባቸው ጉዳዮች ተጠቁመዋል።
Export performance ኡ ከጊዜ ወደ ጊዜ እያሽቆለቆለ ነው የመጣው። ከ3.34 ቢሊዮን ዶላር ወደ 2.8 ቢሊዮን ዶላር ነው። አገሪቷ በአመት 1.4 ቢሊዮን ለብድር መክፈያ ታውለዋለች። Almost half ማለት ነው። 40 45% የሚሆነው ቀንሷል ማለት ነው። ይሄ የቀነሰበት ምክንያት አንዱ ምክንያት ምርቱ ሳይመረት ቀርቶ ሳይሆን smuggling ኮንትሮባንድ ስላለ ነው። ወርቅ ሳይመረት ቀርቶ አይደለም። የወርቅ ምርት አሁን ዚሮ ነው። ነገር ግን የወርቅ ገበያዎች ላይ ሌባኖንና ዱባይ ብታይ ወርቅ በከፍተኛ ሁኔታ ይወጣል። በ smuggling ስለሚወጣ ነው፣ በኮንትሮባንድ ስለሚወጣ ነው። በዚህ ላይ serious የሆነ እርምጃ መውሰድ አለ። በዚህ ላይ ትልቅ role የሚጫወቱት ክልሎች ናቸው። ስለዚህ የኮንትሮባንድ ንግዱ ለምንድን ነው የተስፋፋው የሚለው በትክክለኛ ሁኔታ መመለስ መቻል አለበት።
ሀገር በቀል የኢኮኖሚ ማሻሻያው ለዜጎች ተሳትፎ ትኩረት ከመስጠቱን ባሻገር ለጠቃሚ ሀሳቦች በሩን ክፍት ያደረገ ነው። ለትግበራው ስኬታማነትም ሁሉም የድርሻውን ሊወጣ እንደሚገባ ጥሪ ቀርቧል።
የሀገር እድገት የጋራ ስራ ነው፣ ለአንዱ የሚተው አይደለም። አሁን ባለው እይታ መንግስት በጣም ሰፋ ያለ እይታ ነው የያዘው። መንግስት ብቻው ሊሰራው አይችልም። የግሉ ሴክተር ትልቅ ሚና አለው። እያንዳንዱ ኢትዮጵያዊ የራሱ ሚና መጫወት አለበት የሚል እሳቤ ነው ያለውና ይሄንን በደንብ ተረድቶ እያንዳንዱ ሰው በእኔ ዘርፍ ምን ባደርግ ነው ለአጠቃላይ የሀገሪቷ የኢኮኖሚና የፖለቲካ ለውጥ አስተዋጽኦ ማድረገው ብሎ መጠየቅ መቻል አለበት። ይህን ካደረግን እቺ ሀገር ከፍተኛ የሆነ እድል አላት። የእድገት አቅማችን ገና አልተነካም፣ ሰፊ ነው። ወደ ብልጽግና ማማ መሄድ እንችላለን።
ባለፉት 2 ዓመታት ከ200 ሺህ በላይ ሰዎች በኤሌክትሮኒክ ቪዛ አማካኝነት ወደ ኢትዮጵያ መምጣታቸውን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ የኤሌክትሮኒክ ቪዛ አገልግሎት ከጀመረች 2 ዓመት ሆኗታል። የኢትዮጵያ አየር መንገድ ታዲያ አገልግሎቱን ለማዘመንና የደንበኞቹን ቁጥር ለማሳደግ የኤሌክትሮኒክ ቪዛ አገልግሎት እየሰጠ ይገኛል። ከ125 በላይ ዓለም አቀፍ መዳረሻዎች ያሉት የኢትዮጵያ አየር መንገድ ባለፈው ዓመት ብቻ 4 ቢሊዮን ብር ገቢ ማግኘት ችሏል። ከ12 ሚሊዮን በላይ መንገደኞችንም አጓጉዟል። የአየር መንገዱ የዲጂታል ዳይሬክተር አቶ ምህረተአብ ተክላይ እንደሚሉት የአየር መንገዱ የኢቪዛ አገልግሎት ደንበኞች ፈጣን አገልግሎት እንዲያገኙ እያስቻለ ነው።
ከየትኛውም አገር በአጭር ጊዜ በ4 ሰዓት ውስጥ ቪዛቸውን አግኝተው ኢትዮጵያን ለቱሪስት ይሁን ለቢዝነስ ሰዎች እንዲመጡ ማድረግ ነው። እንግዲህ እስካሁን ባለው ወደ 200 ሺህ ሰዎች በ e-visa ተጠቅመው ኢትዮጵያ ውስጥ መጥተዋል። እንግዲህ ከዚህ በፊት ባለን አነስተኛ ኤምባሲዎች ነው ያሉን። አሁን ከ200 አገር በላይ ነው። እንግዲህ ከ200 ሀገር በላይ ከሁሉም continent፣ ከሁሉም አህጉራት ኢትዮጵያ ውስጥ መጥተው visit አድርገዋል እና ይሄም ከቪዛ ከመስጠቱ በ4 ሰዓት ውጪ በ24 ሰዓት ውስጥ በኢሜይል ስለ ቪዛ ያላቸው ጥያቄ ችግርም ካለ አገልግሎት መስጠት የሚችል 24/7 ኢሚግሬሽን ውስጥ አለ። አሁን በበለጠ በቀላሉ ማንኛውም ቱሪስት መምጣት የሚችልባት አገር ማድረግ ነበረ። በጣም የተሳካ ፕሮጀክት ነው። በተለያየ ጊዜ እንግዲህ የተለያዩ ነገሮች እየጨመርን system ኡም upgrade እየሆነ service ኡም upgrade እየሆነበት ያለበት ሁኔታ ላይ ነው ያለው።
አየር መንገዱ የኢቪዛ አገልግሎቱን እየበለጠ ለማዘመን እየሰራ ነው ያሉት አቶ ምህረታብ ቱሪስቶቹ ወደ ኢትዮጵያ እንዲመጡ አገልግሎቱ አስተዋጽኦ አለው ብለዋል።
ንግድም ኢንቨስትመንትም ቱሪዝምም ሲመጣ ነው የኢትዮጵያ አየር መንገድ እንግዲህ ብዙ ደንበኞችን ማግኘት የሚችለው። ስለዚህ ይሄን ከማድረግ angle e-visa ው በጣም ቀላል ስለሆነ ሰዎች በቀላሉ ኢትዮጵያ መምጣት ስለቻሉ እንግዲህ የደንበኛችን ብዛት ድሮ በቪዛ ምክንያት የሚቀረው በሙሉ መንገደኛ በአጭር ጊዜ ኢትዮጵያ እንዲመጣ ማድረግ ችለናል። ይሄ ለኢትዮጵያም ለቱሪዝምም ለአየር መንገዱም እንደገና ደግሞ ከቱሪዝም ጋር በተያያዘ እንግዲህ ቱሪዝም 10% GDP፣ የዓለም GDP 10% የዓለም ስራ የያዘ ነው። ስለዚህ ከዚህ ጋር በተያያዘ ኢትዮጵያ በቱሪዝም ልታገኘው የነበረውን የሰው ኃይልም GDP ውም ያለው አስተዋጽኦ በጣም በትልቁ የሚያሳድግ ይሆናል።
ዘገባው የሪፖርተራችን አባዲ ወይና ነው። የአማራ ክልል ገቢዎች ቢሮ በተያዘው በጀት ዓመት የመጀመሪያዎቹ 4 ወራት ከ4.2 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። በአማራ ክልል 18 ሺህ በላይ የደረጃ ሀሌታ ሀ ግብር ከፋዮች ያሉ ሲሆን ከ14 ሺህ በላይ ግብራቸውን ያለ ቅጣት መክፈላቸውን ቢሮ አስታውቋል። በክልሉ የግብር አከፋፈል ሂደት ኦዲት ተደርጎ ዝቅተኛ ገቢ ማስመዝገብ፣ የሂሳብ መዝገብ አለመያዝና የደረሰኝ አጠቃቀም ችግሮች እንዳሉ ተገልጿል። የሚታዩ ክፍተቶችም ቢሮ ቴክኒካዊ የሆኑ አሰራሮችን በመጠቀም እንደሚሞላና የቀረውን ክፍያ እንደሚያስከፍልም ገልጿል። በደረጃ ሀሌታ ሀ 97% በደረጃ ለ ደግሞ 78% የሚሆኑ ግብራቸውን ያለ ቅጣት ከፍለዋል።
በገቢ አሰባሰብ በኩል ያለውን የሕግ መጣስ ለመቆጣጠር ከገቢዎች ሚኒስቴር ጋር በጋራ እየሰራ እንደሆነም አስታውቋል። በክልሉ የሚስተዋለውን ሕገወጥ ንግድ ለመቆጣጠርም ከክልሉ ንግድና ገበያ ልማት ቢሮ ጋር በጋራ ለመስራት ስምምነት ላይ መድረሱንም በመጠቆም የአማራ ክልል ገቢዎች ቢሮ በበጀት ዓመቱ ከመደበኛ ገቢና ከከተማ አገልግሎቱ በአጠቃላይ 14.1 ቢሊዮን ብር ግብር ለመሰብሰብ አቅዶ እየሰራ ነው። ዘገባው የአማራ መገናኛ ብዙኃን ድርጅት ነው። ከዚህ በመቀጠልም የውጭ ሀገራት ገንዘቦች የዕለቱን የምንዛሪ መረጃ ተከታትለን እንመለስ።